ሰላም ሰላም ክቡራትና ክቡራን፣ እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት ቪዲዮ ስለ ውሃ ማጣሪያ ነው። ሚዲያ የውሃ ማጣሪያ ማቀዝቀዝ፣ ማሞቅ እንዲሁም normal ውሃን አጣርታ ስለምታቀርብልን ሚዲያ የውሃ ማጣሪያ አገጣጠምና አጠቃቀም እናያለን። ይህ ከላይ የምትመለከቱት እናወጣዋለን። አገልግሎቱ ለ jar ውሃ ነው። Jar ውሃን ለምትጠቀሙ ሰዎች ይህኛውን እንዳልባ አለበት ነው የምትጠቀሙት፣ አታነሱትም። Jar የማትጠቀሙ አሊያም የቧንቧ ውሃን ወይም የምንጭ ውሃን አጣርታችሁ መጠቀም ለምትፈልጉ ግን ማንሳት አለባችሁ። በዛ ምትክ የራሱን ይህንን ገጥመን እንጠቀማለን ማለት ነው። ፊት ለፊቱ የምትመለከቱት ጽሁፉ ልክ በዚህ በበሯ straight ነው የምናደርጋት። አገጣጠሙ ራሱ በጣም ቀላል የሚባል ያን የሚከብድ ነገር የለውም። ከዛ ውጭ ለማጣራት ምንም አይነት የኤሌክትሪክ power አትፈልግም። ከዛ ውጭ ግን ፍሪጇን ለመጠቀም የፈላ ውሃና የቀዘቀዘ ውሃ ለመጠቀም መብራት እንፈልጋለን። እንግዲህ ውስጡን ለማየት ያክል ውስጥ ላይ ያሉ የሚገጣጠሙ component ኦች አሉ። ጎሚኒ አለው፣ እንዲሁም ቫልቭ አለው። ያው አንዳንዴ ጎደሎ ሊያጋጥመን ይችላል። እቃ ከጎደለው ውሃ እያፈሰሰ ያስቸግረናል። ይችኛዋ እንግዲህ የማጣሪያ ክፍሏ ናት። እችንን ከፍታትና ያው reserve አሉ፣ ሲያልቅ ሲያልቁ የምንቀይራቸው ማጣሪያዎች አሉ አብረው የሚመጡ። ይህን መጀመሪያ ቀስ አድርገን እናነሳዋለን። በመቀጠልም ከስር ያሉትን እናነሳለን። ያው ብዙን ጊዜ የሚቀየር በየ6 ወሩ ምናምን የሚቀየር የተሻለ ነው። አለም ደግሞ የውሃውን taste check እያደረግን ጣዕሙ በሚቀንስበት ጊዜ መቀየር እንችላለን። ራሷንም ሙሉዋን ገዝተን መቀየር እንችላለን ማለት ነው። አችኛዋ ማጣሪያዋ ነች። ከውስጥ ገጠምና ውሃው በዚች ውስጥ አልፎ ነው ወደ ታች የሚሄደው ማለት ነው። ሌላው ጎሚኒ ያለው ጎሚኒዋንም እንዲህ በምታዩት መሰረት ያው እንገጥማታለን። ያው ውሃ ከማጣሪያዋ ዘሎ ቀጥታ እንዳይወርድ ነው ይሄኛው ጎሚና የሚጠቅመን ማለት ነው። ችን straight አንዴ እንዳዞርናት ትገጥማለች። ከዛ ወስዶ እዛ ጋር ጫፍ ላይ ቫልቫን ገጥሞ አስቀምጥ ነው በቃ። ችኛ ትከፈታለች። ጫፏን እንከፍታታለን። ይችን ይሄኛውን ያው ትልቁ እንትን አይልም። ያው የምንከፍታት ውሃ ወደ ውስጥ drop እንድታደርግልን ነው። እንዳላርገን ተዋታለን። ችኛዋ ያው ቫልቭ ነች። የተጣራ ውሃ እንዲገባና እንዲወጣ የምታደርግልን ቫልቭ ነች። ያው ሲሞላ ትዘጋልናለች ቫልቧ። እቺ ቫልቧ ከሌለች ውሃው ይፈስብናል ማለት ነው። ስለዚህ ችኛዋ ቫልቭ ስንገዛ የውሃ ማጣሪያውን ቫልቧ መኖሯን check ማድረግ አለብን ማለት ነው። ቫልቧ ያው ከታች ነው የምትገጠመው። የተጣራ ውሃ በምንቀዳበት ጊዜና እንደዚህ ይችኛዋ ቫልቭ ያው እንደምታዩት ወደ ውስጥ ትወጣለች ትገባለች በማድረግ ነው ውሃውን እንድዘጋልን ነው። ቫልቧ ከሌለች ያጣራል፣ ግን ውሃ እየደፋ ያስቸግረናል። እቺን በዚህ መሰረት እናስራታለን፣ እናጠብቃታለን። ያቺ ያው ገበችኛዋ እንዲህ ስለምትሆን አትጠብቅም። ወስደን ቁጭ ማድረግ ነው፣ ሌላ ነገር የለውም። ይህ ስትሬቷን ጥብቀን እናስቀምጣለን። ከዛ ከላይ ያልተጣራውን ውሃ የሚሸከምልን የላይኛው ነው። ታችኛው መስታወቱ የተጣራ ውሃ የሚቀመጥበት ነው። ስለዚህ በምንፈልገው መጠን ወይም መጠኑ እስከሆነ ድረስ ከላይ ውሃ እናደርጋለን። የተጣራ ውሃ ከታች ይቀመጥልናል። ከዛ ያው በሯን ከፍተን በሯ ትከፈታለች።
የተጣራውን ውሃ መቅዳት እንችላለን ማለት ነው። ያው እዚህ ጋር የምናየው ምንድነው? ያው ከለሩም እንደሚያመለክተው መጀመሪያ ይቺ ከታች የምትገጠም የብርጭቆ ማስቀመጫ አላት። ስንቀዳ ብርጭቆውን ቁጭ አድርገን ለእንትን ለማለት ያክል ለመቅዳት፣ ምክንያቱም እጃችን ባይመቸን ብርጭቆን እዚህ ጋር ቁጭ እናደርጋለን አሊያም የምንቀዳበትን። ከዛ መሰረት እነዚህ ሶስት የምታያቸው ይችኛዋ ቀይዋ ትኩስ ውሃ ለመቅዳት ወይም ያፈላን ውሃ ለመቅዳት ወደ ጎን ፕረስ አድርገን እንጫናታለን ያችኛዋን። Normal አለ፣ ቀዝቃዛ አለ። ስለዚህ ቀዝቃዛውን ለመጠቀም እና የፈላ ውሃ ለማግኘት ግን ኤሌክትሪክ እንጠቀማለን። ከታች ደግሞ ፍሪጅ አላት ማለት ነው። ያው ፍሪጇ ያው ትንሽ ነገር ለማድረግ ምናምን ካልሆነ ብዙ ትልቅ ነገር ያው አትይዝም። እንደምታያት ጠበብ ያለች ነች። ያው normal ፍሪጅ ነች። ፊት ለፊቷ ያው evaporator አላት። ይቺ መደርደሪያዋ ነች። የምንፈልገውን እቃ የተለያዩ ውሃዎች፣ ለስላሳ መጠጦች ምናምን ቢራዎችን ታቀዘቅዝልናለች ማለት ነው። እዚህ ጎን ላይ የምናያቸው ደግሞ መለኮሻው ነው። ይሄኛው color የምትመለከቱት የቀዘቀዘ ውሃ ስንፈልግ እንለኩሰዋለን። ቀዩን ደግሞ ሞቅ ያለ አሊያም የፈላ ሻይ ራሱ መጠጣት እንችላለን። የተጣራ ውሃ በተለይ ጨዋማ ውሃ የምትጠቀሙ ሰዎች ሻይ በዚህ ስትጠጡ በጣም የሚገርም ነው። ጨውን ሁሉ አጣርቶ ስለሚሰራው ቀላል ይጣፍጣል። ይሄ ጎንና ጎን የምትሉት ያው መያዣ ነው የሚታዩት። ከጎንና ጎን ላይ ይዘን ከቦታ ቦታ ማንቀሳቀስ እንችላለን በቀላሉ። ክብደቷም ቀለል ያለች ስለሆነች እንደ ልብ ማንቀሳቀስ እንችላለን። እንግዲህ ውሃችንን እዚህ ላይ እናደርጋለን። ከዛ በኋላ የተጣራ ውሃ ከታች ላይ ማግኘት እንችላለን ማለት ነው። በጣም ቆንጆ ከሚባለው የውሃ ማጣሪያ ነው። ያው ይህን ለማሳየት ያክል ድጋሚ ይሄ የ jar ውሃ ነው። በቃ jar ውሃ ከሆነ የምንጠቀም jar ውሃ የሚሸከምልን ይሄ ነው። ይህንን ወስደን ቁጭ እናደርገዋለን ማለት ነው። ንጹህ መጠጥ የለም ተብሎ የማይገኝበት አካባቢ ብዙ ጊዜ jar ውሃ የሚጠቀማሉ። Jar ውሃ ደግሞ የተጣራ ውሃ ነው። ስለዚህ ይህ የምትመለከቱት jar ውሃ መጠቀም ሲኖርብን ይችኛዋን አናነሳትም። አንዴ ዘወር አድርገን የምንገጥማት ብዙም እንትን አትልም። ዘወር ቁጭ አድርገን ዘወር ስናደርጋት ትከፈታለች። መልሰን ዘወር ስናደርጋት ደግሞ ትገጥማለች ማለት ነው። ስለዚህ ይህንን ቁጭ አድርገን ያው jar ውሃ በመደቀን መጠቀም ይቻላል። ሌላኛው ማጣሪያ ራሱ አያስፈልገንም። Jar ተጠቃሚ ከሆን በቃ እንደ stand እንዳንድ መግዣ ትጠቅመናለች። ይህን ስዕሉ ላይ የምትመለከቱት እንግዲህ የተለያዩ jar ውሃዎች ናቸው። አንዳንድ ቦታ በቃ በዚህ መሰረት እየቀያየርን መጠቀም እንችላለን። ምንም ማጣሪያ ሳያስፈልገን ማለት ነው። እንግዲህ ያው jar ውሃ ለብዙ ነገር ይሆናል እንደምትመለከቱት angle አፍልተን ማቀዝቅዘን መጠጣት እንችላለን ማለት ነው። ምክንያቱም የተጣራ ስለሆነ እዚህ ውስጥ ማጣሪያ አያስፈልገንም። እንግዲህ ግልጽ የሆነ ቪዲዮ እንደሆነ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ለቻናሉ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ቀጣይ በሌላ ቪዲዮ እስክመለስ ድረስ ሰላማችሁ ይብዛ።